አሰላሙ አለይኩም ወረህመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። አንድ ወጣት ነበር። ይህ ወጣት የገንዘብ ድሃ፣ እውቀትን ፈላጊና አላህን ፈሪ የሆነ ወጣት ነው። አንድ ቀን በጣም ስለራበው ረሃቡን የሚያስታግስለት ነገር ፍለጋ ከቤቱ ወጣ። ነገር ግን ምንም አላገኘም። በመንገዱ ላይ እያለ አንድ የአትክልት ቦታ አገኘ። ቦታው በ apple ፍሬዎች የተሞላ ነበር። አንዷ ዛፍ ወደ መንገዱ ወጣ ብላ ስለነበር አንዷን በልቶ ረሃቡን ማስታገስ ፈለገ። አንድ apple ቆርጦ በላ። ወደ ቤቱ ከተመለሰ በኋላ ግን ነፍሱ ትወቅሰው ጀመር። ከነፍስም ራሷን የምትወቅስ ነፍስ ጥሩ ነፍስ አለችና እንዴት የኔ ያልሆነን ሐቅ ወይም ባለቤቱን ሳላስፈቅድ እበላለሁ ሲል አሰበ። ተመልሶ የአትክልቱን ባለቤት ፈልጎ ካገኘው በኋላ በጣም ራበኝና ከአትክልት ቦታ ሳታውቅና ሳላስፈቅድህ አንድ apple በልቻለሁና አሁን ላስፈቅድህ ይቅር እንድትለኝ መጥቻለሁ አለው። ባለቤቱ ግን ይቅርታ አላደርግልህም፣ እንደውም የቂያማ ቀን እተሳሰብሃለሁ አለው። ወጣቱ ያለቅስና ይቅርታ እንዲያደርግለትም ይማጸነው ጀመር። ባለቤቱ ጥሎት ሄደ። ለአስር ሰላት ሲወጣ አሁንም ወጣቱ እያለቀሰ ያገኘዋል። እንዲህም አለው፣ ይቅርታ ካላደረክልኝ የፈለግከውን አደርጋለሁ፣ ቀሪ እድሜን ለአትክልት ቦታ አገልጋይ ልሁን። ባለቤቱም ይቅርታ ላደርግልህ ዝግጁ ነኝ፣ ግን በመስፈርት ነው አለው። መስፈርቱም ልጄ ልታገባ ነው ሲለው ወጣቱ ተደነቀ። ባለቤቱ ቀጠለና ልጄ ግን አታይም፣ አትሰማም፣ አትናገርም፣ አትንቀሳቀስም፣ እሷን ታገባለህ? መስፈርቷን አምኖ የሚቀበለኝ ስፈልግ ጊዜያት አልፈዋል አለው። ወጣቱ እንዴት መኖር እንደሚችል አሰበ። ለአትክልቱ ባለቤቱም ቀጠሮ ሐሙስ ነው፣ የመህር እና ለግብዣ የሚሆን ነገር በእኔ ነው አታስብ አለው። የቀጠሮ ቀን ደርሶ ወደ ሙሽራዋ ገባ። አሰላሙ አለይኩም ባሌ ስትለው ወጣቱ በጣም ደነገጠ። የሚያየውን ማመን አቃተው፣ ከበደው። በጣም የተዋበች ናት። ወጣቱ ነገሩ ስለገባት አባቷ አስቀድሞ ለሱ የነገረውን እንዲህ አስረዳቸው። አዎ ዓይኔ የታወረ ነው፣ ሐራም አይቼ አላውቅም። ምላሴ ሐራምን አትናገርም፣ ጆሮዬም ሐራምን አይሰማም፣ እግሮቼም ወደ ሐራም ቦታ አይሄዱም። አባቴ ሷሊህ የሆነ ባል ፍለጋ ዓመታትን ቆይቷል። በአንድ ፍሬ apple አላህን የሚፈራ ለልጄም አላህን ይፈራል ብሎ ነው የመረጠህ፣ እንኳን ደስ አለህ አለችው። ከነዚህ ጥንድ ምርጦች የታወቁ ኢማም ተወለዱ። ኢማም አቡ ሐኒፋ። ሱብሓነላህ። ወሰላሙ።